የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ኢትዮጵያ ነው። እንግዲህ አሁን በቀጣይ አዲስ እንግዳ ይዤላችሁ ቀርቤያለሁኝ። ዳን አድማሱ፣ እንኳን ወደ ጆሲ in the House Show በሰላም መጣህ።
እንኳን ደህና ቆያችሁ ጆሲ።
ዳን፣ በቅርቡ አዲስ የሙዚቃ ቪዲዮ ክሊፕ ይዘህ መጥተሃል። መልእክቱም ትንሽ ጠጠር ያለ ነገሩ፣ አንተ ቀለል ያለ ነገር አትዘፍንም፣ ብዙ ጊዜ ታጠጥራለህ ነገሮች፣ የምታጠጥር አይነት ልጅ ነህ። ምንድን ነው አራት ኪሎ?
አራት ኪሎ እንግዲህ አራት ኪሎ ሰፈሬ ያደግኩብሽ ምናምን ከሚል ሀሳብ ወጣ አድርገን እስካሁን በተጓዝንባቸው የኢትዮጵያ ፖለቲካዊ፣ ማህበራዊ ጉዳዮችን በጥልቀት የዳሰሰ ነው። እንግዲህ ይቅርታ፣ ከአጼ ምኒልክ ዘመነ መንግስት ጀምሮ አዲስ አበባ እንደመናገሻ ከተቆረቆረች ጊዜ ጀምሮ ማለት ነው። በዛ ውስጥ ያለፉ ብዙ ኩነቶች አሉ። በእነዚህ ሁኔታዎች ደግሞ የራሱ የሆነው በየ generation ኑ ያሳለፈባቸው ብዙ ነገሮች አሉ። እንግዲህ የአዲስ አበባ እምብርት ወይም ደግሞ የኢትዮጵያ እምብርት ብለን የምንላት አራት ኪሎ ነች። ምክንያቱም ከመናገሻነት ጀምሮ ነገስታቶችን ብዙ ነገሮች ህዝቡን የሚመለከተው ጉዳይ እዛ ጋር ነው ያለው ማለት ነው። እና ይህንን ሀሳብ ተመርኩዤ እኔ ደግሞ በኖርኩበት ዘመን እንዳሳለፍኩበት ጊዜ ያለውን ነባራዊ ሁኔታ ህዝቡ የሚፈልገውን ሀሳብ አስታርቄ ከ27 ዓመት ወዲህ ብሎ ይሻለኛል። እኔም ማውቀው ያንን ስለሆነ ማለት ነው። ስለዚህ በዛ ውስጥ ያለፍንበትን
30 ዓመቴ ነው እያልክ ነው?
እሱ ሳይሆን እያልኩ ያለሁት ቢሆንስ ነው እድሜ ጸጋ እኮ ነው።
ለጨዋታው ነው።
አይ ቢሆንም ደግሞ እድሜ ያው ጸጋ ነው። ግን ምንድነው ያው እኔ የማውቀው እንግዲህ ይሄኛውን ስርዓት ነው፣ የነበረውን ስርዓት፣ የሰው ያለፈውን ስርዓት ነው። ስለዚህ በዛ ውስጥ እንደ ህዝብ እኔ ከህዝብ ነው የወጣሁት። በዛ ሁኔታ ውስጥ እንግዲህ ዘፋኝ ማለት የሚበላን የሚያክል መሆን አለበት ይላል የአንድ የኪዩባ ነጻነት ታጋይና ከዛ አንጻር እንግዲህ የበላን ነገሮች ለማከክ ሞክሬያለሁ ማለት ነው በአራት ኪሎ።
ተቀባይነቱ እንዴት ነው? አጭር ጊዜ ነው ከወጣ በእርግጥ ግን እንዴት ነው ተቀባይነቱ፣ ሰሚነቱ እንዴት ነው? ዩቲዩብ ላይ ያለው የተመልካች ቁጥር እንዴት ነው?
አዎ የሚገርም እኔ እንዲያውም serious ቪዲዮ አሁን ይዤ ስመጣ ይሄኛው የመጀመሪያ ነው። ከዚህ በፊት ተከዜን ሰርቻለሁ፣ ግን እሱን ያው release ስለነበረ አስቸኳይ ነገር ነው የሰራ ነውና ከአልበሜም ቪዲዮ አልሰራሁኝም። ገና አሁን የሰራሁት ከአልበሜም እና የኛውን ስራ ይዤ ሲመጣ እንግዲህ ይሄን ልል የፈለኩት ምንድነው ለዩቲዩብ አዲስ ነኝ ማለት ነው። እና ከዛ አንጻር እኔ ያልጠበቅኩት ቁጥር ነው እንግዲህ የገጠመኝና ይህ ማለት አይ በጣም ይሏል።
ምን ያህል ደርሷል?
እኔ actually ከኢንተርኔት ጋር በተያያዘ አሁን ላይ ብዙ አልከታተልም፣ ምክንያቱም ብዙ ስራዎች ስላሉብኝ ማለት ነው። ማናጀሬ ነው manage የሚያደርገው፣ ሌሎችም ሰዎች አሉ። ከዛ አንጻር እየተነገረኝ ነው እነዛ እንትኖች የምለው፣ ግን ሲጀምር አካባቢ አይቼዋለሁ በጣም እየሄደ እንደነበረ ማለት ነው። እና በሳምንት ውስጥ በጣም ትልቅ ቁጥር ነው የነበረው የዛን ጊዜ ማለት ነው። እና እግዚአብሔር ይመስገን። By the way አልበሜ ሲወጣም ህዝቡ ቪዲዮ ክሊፕ ሳልሰራ ነው የተቀበለኝ እና እንዲያውም ተዳፍረሃል እያለኝ ነበር። አሁን ደግሞ ከነ ቪዲዮም ነው ይዤ የመጣሁት። ከዛ አንጻር
እኔ እኮ እንደውም ትዝ የሚል ከሆነ ተገናኝተን አልበምህን ወድጄዋለሁኝ፣ ግን ቪዲዮ ክሊፕ መስራት አለብህ፣ ምክንያቱም ዘመኑ ቪዲዮ ክሊፕ ይፈልጋል ብዬ ሁሉ አንድ ቀን አውርተን ነበረ።
አሁን ግን ምን
ቪዲዮ ክሊፕ ላይ ለምን ትሰንፋለህ?
መስነፍ አይደለም። ለምሳሌ አንዳንድ ጊዜ ሰው የሚሰጠው ቦታ አለ የስራውን፣ ማለት ትልቅ ስራ ነው ይልና የራሱን image ይሰራል። ስለዚህ ቪዲዮ ይዘህ ስትመጣ ወይ የሳሎን image መስጠት አለብህ or ደግሞ መብለጥ አለብህ። ካልሆነ ስራው ራሱ ቢቀመጥ ይሻላል ባይነካ ማለት ነው። ምክንያቱም እኔ የተለያዩ እኔ ጋር ያልመጣ production አልነበረም በጊዜው ከላይ እስከታች ማለት ነው። በነፃነት ስራ ላይ ያለኝ ማለት ነው። ነፃነቱ ሳይሆን የሚመጣው script ከዘፈኑ ሀሳብ ጋር ይሄዳል ወይ፣ production ኑ አሪፍ ሊሆን ይችላል፣ ግን የታሪክ ይዘቱ አብሮ ከሀሳቡ ጋር በደንብ sync ካላረገ ባይነካ ባይ ነኝ እኔ። እና እሱኛውን እንትን ማለት ነው ደግሞ በቀላሉ አረካም ስራዎች ላይ እና እሱን የማጣት ችግር ነበር የነበረው እንጂ ቪዲዮ ያለመስራት ችግር ኖሮ አልነበረም። እግዚአብሔር ይመስገን አሁን እንግዲህ ከአልበሙም ከፍቶሽ እንዳላይ አሁን በቅርብ ይወጣል በዚህ ሳምንት።
ስንታየው ሲሳይ።
ከአልበሙ ከብቶች እንዳላይ ይወጣል አብሮ።
ስንታየው ሲሳይ ነው direct ያደረገው። ጥሩ ስራ ነው። እንግዲህ እየጀመርኩኝ ነው ወደዛ ደግሞ አልበሙ፣ ምክንያቱም እስካሁን inbox ም የሚደርሱኝ ነገሮች፣ ከህዝቡ የሚመጣው ነገር ስራው እንደ አዲስ ነው ሁሉ የሚሰማው። ሬዲዮም ላይ still ጥሩ ነገር ነው ያለው። ስለዚህ ስራዎቹ ደግሞ እነዚህ በምስል ቢቀመጡ ለህዝቡም ከሚል አንጻር ጀምረነዋል ሙሉ production ማለት ነው።
4 ኪሎ ስትል አንተ ብዙ ሰዎች የአራት ኪሎ ልጅ ትመስላቸዋል። እኔ ደግሞ የ24 ቀበሌ ልጅ እንደሆንክ ነው የማውቀው፣ ምክንያቱም ወንድሞችህ ወዳጆቼ ስለሆኑ። እና በጣም የሚገርመኝ ግን ከዛው አያይዘህ ይሄን የሰፈርህንም ጉዳይ ትነግረናለህ። ግን በጣም የገረመኝ አንተ አልበምህን ይዘህ ስትመጣ ከሆነ ከሰማይ ነገር ዱብ ነገር ነው ያልከው። ምክንያቱም እኔ አላቅም። እኔ ለምሳሌ ወንድሞችህን ሳቃቸው ዘፋኝ ወንድም እንዳላቸው አላቅም። ከዛ ደግሞ የሚገርም ድምፅ ነው ይዘህ የመጣኸውና የሙዚቃ ጅማሬህ እንዴት ነበረ? እስቲ ንገረኝ በዛው አያይዘህ ማለት ስለ ሰፈርህም በዛው።
እንግዲህ ሰፈሬ በጣም የምወደው ሰፈሬ፣ ያደግኩበት፣ ብዙ ነገር ያየሁበት፣ የልጅነት ወግ ብለህ የምትለው ነገር ከሁሉም አንጻር ሊሆን ይችላል። ልጅነትን በደንብ አጣጥሜ ያደግኩበት ሰፈር ነው። 24 ቀበሌ ማለት ነው፣ መገናኛ አካባቢ። እንዲያውም እኔ ከሙዚቃው ይልቅ በኳስ ነበር ያልፍለታል የሚባለው። የሁለት እግር ተጫዋች ነበርኩኝ ኳስም ምናምን። ከዛ በኋላ ግን ሙዚቃው already አብሮ የተፈጠረ ነገር ስለሆነ ወደዛ አደላሁኝ ማለት ነው። እና እንግዲህ የሙዚቃ ትምህርት ቤት ገባሁ ማለት ነው። ከዛ በፊት ግን ታምራት አበበ ይባላል፣ አሜሪካን ሀገር ነው ያለው። እነ ተወልመድ ገላይን፣ የነ ጋሽ ማሙድን።
አዎ እንዴ፣ አሜሪካን ሀገር ቬጋስ ነው ያለው። አቶ ታምራት አውቀዋለሁ።
አቀባብራለሁ። የእህቴ ባለቤት ነበርና።
የማ?
የእህቴ።
ያንተ እህት ባለቤት ነበር። አዎ እሺ።
እና
አግኝቼዋለሁ። ላስ ቬጋስ ነበር የሚኖረው። አሁን የት እንደሚኖር አላውቅም። ግን አግኝቼዋለሁ እዛ።
ቬጋስ ነው።
ቬጋስ ነው አይደል? አዎ እሺ።
እና እኔ ስለ መዝፈን ብቻ እንጂ ሂደቱ ምን እንደሆነ የማውቀው ነገር የለም። እና ትምህርት ሁሉ አቋርጣለሁ አልኩኝ ከ10 ምናምን ማለት ነው። እና እሱ አሜሪካ ነበር። በቃ ቆየኝ እመጣለሁ አለኝ። እሱ መጣ፣ አየኝ፣ ሙዚቃ ትምህርት ቤት ገባሁ ማለት ነው። እዛ ጀምሬ ወደደኝ አስተማሪው ምናምን። ከዛ ይሄ ልጅ እንደዚህ ከሚቅሙ ምናምን ልጆች ጋር እንዳይውል ምናምን ብሎ እንደዚህ እኔ ሳልሰማ ነግሮታል እሱና take care አድርገው ትልቅ ቦታ ይደርሳል ምናምን ሲለው እሱ የመሄጃው ሰዓት ደርሶ ነበርና ወጣኝና ሴንትራል ሙዚቃ ቤት የሚባል ካወቅ መኮንን የሚባል እነ volume 1, 2, 3 የጋሽ ጥላሁን ገሰሰን እሱ ነው ያሳተመው እንደ አዲስ የተሰሩትን ማለት ነው። እና እነ ነይልኝ የኤፍሬም ታምሩን የመጀመሪያ እሱ ነው ያሳተመው። እሱ ጋር መዋል ጀመርኩ ስቱዲዮ ማለት ነው። እዛ ውስጥ እስከዛ ድረስ ዜማ ግጥም እንደምሰራ ምናምን አላውቅም። ብቻ ዝም ብሎ ሲዘፍኑ ያለው የሙዚቃ ድምጽ መስማት ነው ለእኔ በቃ ትልቁ ነገር። እነዛ ነገሮች እዛ update እያደረግኩ ሄድኩኝ። ከዛ ግን እንደገና ወጣና ትምህርት ቤት እንደገና ገባሁኝ፣ የሙዚቃ ትምህርት ቤት serious ማለት ነው።
የት ገባ?
አይዳ ይባላል። እዛ ጀመርኩኝ። በቃ ነገሮች በአጭር ጊዜ ውስጥ እንትን እያሉ ይሄዱ ማለት ነው። ከዛ እንግዲህ አሁን ወደ ወንድሞቼ ልመጣልህ ነው። ማሽ እንግዲህ ነፍሱን ይማረው ወንድሜ፣ በጣም ወደው ወንድሜ ነው። በዚህ አጋጣሚ እንዲያውም ከቤት ውስጥ እኔ ብቻ ነኝ እሱን የምመስለው። ብዙ ሰው ነው እነ ማዲንጎም እንደዛ ነው። እንዲያውም በፊት አልበም ሳላወጣ ማሽ ነበር የሚሉኝ።
ተው እንጂ።
እነ ማዲንጎ፣ እነ ብሬ ላፎንቴን ምናምን እንደዛ ነበር የሚሉኝና የሆነ ሰዓት ጠፋሁኝ ማለት ነው ሙዚቃ ሙዚቃ እያልኩ። እና ማዘርን የት ሄዶ ነው ምናምን ነገር ሲላት ሙዚቃ ሙዚቃ ይላል። ቤት ደግሞ ያው ተምሬው ነገር እንድትን እንጂ ሙዚቃ ምናምን ያው አይፈለግም። ከዛ ጥሪው አላት፣ ጠራኝ። ከዛ ተቀምጠን ምን እያረክ ነው አለኝ። እንደዚህ እንደዚህ እንደዚህ፣ በቃ ስጨርስ እኔ ጋር ነው የምትመጣው አለኝ። እኔ እዛ ሰዓት ከማን ጋር ይገናኝ እሱ ምን ይስራ ማውቀው ነገር የለም። ከዛ ያንን በጀመርኩበት ወቅት ነው እሱ ያረፈው ማለት ነው። እና በዚህ አጋጣሚ በጣም በጣም አዝናለሁ። በዚህ እንደዛ እያለ እንግዲህ የሙዚቃ ሂደቴ ሰርግ ቦታ ወደ መሄድ መጣ ማለት ነው። ከዛ ይዞኝ ሲሄድ እዛ ሰዎች ሲዘፍን ያጨበጭባሉ ምናምን እና እኔ ደግሞ እንግዳ ነገር ነው የሆነብኝ፣ በጣም ደነግጣለሁ። እና ስወርድ ሰርግ ላይ እኮ አይጨበጨብም፣ ተጨብጭቦ አያውቅምና ለአንተ ነው ደስ ይላል ሙዚቀኞች። እኔ ደግሞ ምንም አይገባኝም።
ዘፈን ነበር የምትዘፍነው ግን ሰርግ ላይ? አሁን እንድታስታውሰን ነዋ በድምፅም እኮ።
ይህ ዝፈነው ዝፈነው እናት።
ዝፈነው።
ዝፈነው ዝፈነው።
ታስታውሰን ነው ብለህ ትንሽ አለሳልሰህ ያው ዝፈነው ማለት ነው።
ችግር የለውም።
በሌላ አነጋገር።
የጋሽ እነ ጋሽ ማሙድን ምናምን ጫወት ነበር። እነ ቴዎድሮስ ታደሰን ምሳ ላይ እንደዚህ እየተበላ ምናምን ከዛ ነው የጀመርኩት። ልጀምር ጨዋታን ምናምን ማለት ነው። እነሱን እዛ አደረግ ነበር።
እስቲ ጀምር ጨዋታ።
ትቀበለኛለህ ማለት ነው።
ምንም ችግር የለም።
ልጀምር ጨዋታ ዳር ዳር ልበልልሽ፣ ላንሳልሽ ጨዋታ ዳር ዳር ልበልልሽ፣ የትዝታን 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 ነገር እስኪ ልግለጽልሽ። አይኔ ሲንከራተት አሃ በጎዳናው መሃል እላመደው ባጣን አሃ ከሰው ያንቺን ያህል አረፋፍዳለው እህል ውሃ ሳልል ያለ ይላል።
እንዴ ወሰድከኝ እኮ፣ በል መልሰኝ።
መለስ አድርገው ጋሚ ብለህ ነው በልበለው እንዳትለኝ እንጂ እስኪ በለው እንዳትል።
ከዛ ሰርግ ላይ የሰራህ ነው ወደ ሙዚቃ ኢንዱስትሪ በደንብ የተቀላቀልከው ማለት ነው። ወደ አልበም እንዴት መጣ?
አልበም ላይ እንግዲህ ይህንን እንደዚህ ያደረግኩኝ አንድ አይታወቅም ቦታው ብናገረውም፣ ስለዚህ ስም የለውም። ወደ 3 ወር ያክል ክለብ ሰርቻለሁ። ከዛ ውጭ እኔ ክለብ ሰርቻለሁ።
ስም የሌለው ክለብ አለ እንዴ?
ማንም አያውቀውም አሁን ብጠራው።
ነው?
አዎ፣ ክለቡም የለም አሁን። እና እዛ 3 ወር ሰራኝ ማለት ነው። ክለብ 3 ወር ነው የሰራሁት። ከዛ ውጭ አላቅም ስለ ክለብ። እና ያንን እየሰራሁኝ አቡሽ ዘለቀ ከኔ ጋር ያው ብዙ ነገር አሳልፈናል። ከእሱ ጋር የሆነ ሰው አስተዋወቀኝ ማለት ነው። ሄኖክ የሚባል አሜሪካ ነው ያለው። እና እሱ ያስተዋወቀኝ ምንድን ነው፣ ዜማና ግጥም ይሰራል በሚል ነው። እና እሱ መጣ። የእሱን ስራዎች ሙሉ አልበም ይዤ ሶፊ ጋር ሄድኩኝ ማለት ነው። ሱልጣን ኑሪ ማለት ነው። እና የወሰድኩለትን ዜማ ያንጎራኩርኩለት፣ ለምንድን ነው የማትዘፍነው? በጣም እኮ ጥሩ ድምፅ ነው ያለ ምናምን አለኝ። እንግዲህ እስኪ ሞክራለሁ ምናምን አልኩት። በዛው ስራ ጀመርን፣ እዛው የልጁን አልበም ማለት ነው። ከዛ እኔና ሶፊ በደንብ በቃ ትውውቃችን በደንብ ከጓደኝነትም ወደ ወንድምነት ተቀየረና በጣም ብዙ ነገር መነጋገር ጀመርን። ከዛ ለመጀመሪያ ጊዜ soundtrack ሰራሁኝ ወንድ ኮንክ የሚል ፊልም ላይ። እዛ ላይ ፕሮዲሰሮች አዩኝ። ከዛ ወዲያው produce እናድርገው ያሉኝ። በዚህ አጋጣሚ በህይወቴ ውስጥ ትልቅ መስመር ካስያዙኝና አሁን ያለሁበትን ነገር እንዳይ ካደረጉኝ ሰዎች ግንባር ቀደም የሆነው በርሄ ወይም ቤሪ እንለዋለን እኛ። በዚህ አጋጣሚ እሱንም ቤተሰቡን ማመስገን እፈልጋለሁኝ። ከእሱ ጋር በፍጹም ፍቅር፣ ወንድማዊነት ፍቅር በቃ ማለት ለሚያኝ ሰው ሁሉ እንደዚህ produce ያደረገውና እንትን አይደለም፣ በቃ በደንብ ወንድም ነው የሆነው። እዛ መንገድ ነገሮችን ጀመርን። ከዛ ወደ ኤልያስ ለምን አይሰራም? ያው የልጅነቴ ምኞት ነው ኤልያስ ከእሱ ጋር ብሰራ ብዬ እሰራለሁም ብዬ ደግሞ አስብ ነበረ። Class ውስጥ ስንማር እኔ title ነው የምጽፈው የዘፈን፣ እነዚህን ነው የምዘፍነው ያልኩ high school ላይ ማለት ነው። እና እነዚህን ደግሞ ኤልያስ ነው የሚሰራቸው ላሉኝ እና እሱን ፍላጎቴን ያውቅ ስለነበር ሶፊ ድንገት ደውሎ እሱን አገኘው ምናምንና እኔ surprise አደረገኝ። ይዛችሁት ነው አለ። ኤልያስ ሲሰማኝ በቃ ወደደኝ። በቃ ጀመርን ማለት ነው።
ከዛ ብዙውን ዘፈን እሱ ጋር ነው የሰራኸው ማለት ነው?
ሰባት ስራ።
ሚኪ ጃኖ ጋር?
ሰባት ስራ ኤልያስ ነው የሰራ ላይ የኤልያስ ነው ብዙ ስራ ያለው።
እሺ፣ ሚኪ ስንት አለው?
ሚኪ ስድስት።
ስድስት። ሌላ ማን ጋር ሰራ?
ወይስ ሁለቱ ጋር ነው የጨረስከው?
ሁለቱ ጋር ጨረስኩኝ።
13 አልበም።
Mastering አበጋዝ ክብረ ወርቅ ሽበታ ጋር።
ስትመጣ፣ አዲስ ዘፈን ይዘህ ስትመጣ ቴዲ አፍሮን ይመስላል ይሉ ነበር ብዙ ሰዎች። አንተ ቴዲ አፍሮን ትመስላለህ?
እኔ አልመስልም፣ እሱም አንመሳሰልም ብሏል። ከዚህ በፊትም ደጋግሜ ተናግሬ ያለኝ ነገር።
ስላልሰማሁት ነው እኔ።
አዎ፣ በጣም ብዙ ቦታ የተጠየቅኩትና እንዲያውም እንደ ነጭ ሽንኩርት ነው የተጨቀጨኩት ማለት ይችላል።
ነው? እሺ። እና ጨቀጨከኝ ያልክ ነው? እሺ።
ምንድነው እንግዲህ አዲስ ዘፋኝ እኔ ያው ከማየውም ነገር አሁን ላይም እኔም ከመምጣቴ በፊት የነበሩት ነገሮች ላይ ራሳቸው እነ ቴዲ አፍሮም ቢሆኑ እነ ጎስሽም ሌሎቹም ከሌን ይመስላል ከሌን ይመስላል የሚባል ነገር ልጅ ሆነህ ትሰማለህ። ከዛም ደግሞ አንተም ስትመጣ ቶሎ ብሎ ሰው ከሆነ ነገር ጋር ነው የሚያመሳስልህ እና ይሄ የተለመደ ነገር ነው ለማለት ብዬ ነው። በዛ ምክንያት እንግዲህ ወደዛ ሄዷል ብዬ ነው፣ የኔም አንዱ መንገድ ነው እኔንም የገጠመኝ ከዚህ ውስጥ ብዬ ነው የማስበው። በሂደት ግን ሲጀምር አሁን ላይ እንኳን የራሴን ነገር አግኝቼዋለሁ ማለት ህዝቡ አውቆታል፣ የኔ ነገር የሆነ ነገር ለይቶታል። እንግዲህ ከምን ደረጃ ከምን አንጻር እንደሆነ ያመሳሰለው ያው ህዝቡ ጋር ነው ያለው መጀመሪያ አካባቢ ማለት ነው። አሁን ላይ ግን እነዚህ ጥያቄዎች ምናምን የሉም።
የራስህን ቀለም ይዘሃል።
አዎ በደንብ፣ እኔም እንደዛ በይ ነኝ።